ሰላም ውድ የአልፕቲዩብ ቤተሰቦች፣ እንዴት አላችሁ? ያው እንደተለመደው Squid Game season 1ን አብረን ጨርሰናል። Season 2ን ደግሞ ልክ እንደተለቀቀ እንደምንሰራላችሁ ቃል እየገባን አሁን ደግሞ ኮብራ ካይ ምዕራፍ 5ን ይዘንላችሁ መጥተናል። ከዚህ በፊት የተሰሩትን ማለትም ከ1 እስከ 4 ያሉትን season ኦች በብዙ ቻናሎች ስለተሰሩ አልሰራነውም። ነገር ግን እንዲሰራላችሁ ከፈለጋችሁ comment section ላይ አስቀምጡልን። እኛም ለእናንተ አሪፍ አርገን አጠር አርገን ሰርተን እናቀርብላችኋለን። በሌላ በኩል እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe፣ ይሄ ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን comment section ላይ አስቀምጡልን። በቀጥታ ወደ ኮብራ ካይ ምዕራፍ
በምዕራፍ 4 ላይ ያበቃው ሚጌል አባቱ ፍለጋ በባስ ሲሄድ ነበረ። ምዕራፍ 5ም ከዛው ይቀጥልና ሚጌል እዛ ይደርሳል። ሜክሲኮም ከደረሰ በኋላ ደስታም ከተሰማው በኋላ በስልኩ የካርታ አቅጣጫ ይከፍታል። ነገር ግን network connection አልሰራ ይለውና በቅርቡ የነበሩ ሰዎች ጋር በመሄድ የካርታ አቅጣጫ እንዲያሳዩት ይጠይቃቸዋል። እነሱም ይቀበሉትና የካርታውን አቅጣጫ ስሎ ይሰጡታል። ነገር ግን ብር እንዲሰጧቸው ይጠይቁታል። እናም ቦርሳውንና wallet ኡን ይቀሙትና እናም እነሱ የሚፈልጉትን ብር ብቻ ወስዶ ለሱ $5 አስቀርቶ ይሰጡታል። ሚጉኤልም ምንም ሳይናገር ወደ አቅጣጫው መሄድ ይጀምራል። እዛም ከደረሰ በኋላ የደረሰበት ቦታ መጠጥ ቤትና ቁማር ቤት ነበር። Connection ይሰራለታል። እናም ለመደወል ይወስናል። እናም ሳም ጋር ይደውላል። ሳምም በዛኛው ውድድር ስለተሸነፈ የተሸነፈችበትን ደካማ ጎኗን ለማስተካከል ከኢንተርኔት እያየች እንቅስቃሴዎችን ለማስተካከል ትሞክራለች። እናም ስልኳ ስታነሳ ሚጌል መሆኗን ስታውቅ በጣም ትደሰታለች። ሳምም እናቱ እንደተጨነቀች ትነግሯለች። ሚጌልም እንደደወልኩ ለማንም እንዳትናገር ይላታል። ሳምም ምንም ሳይናገር ለምን እንደሄደ ትጠይቋለች። ሚጌልም እኔ የምሄድ ከሆነ እንደማትፈቅድልኝ ስለማወቅ ነው ብሎ ይነግራታል። ሳምም ከዚያም በውድድሩ ላይ ምን እንደተፈጠረ እንኳን አትጠይቅም ብላ ትነግረዋለች። እናም ትንሽ ከተጨቃጨቁ በኋላ ሚጉኤል አንድ ሰው ይመለከታል። እናም በኳስ የሚጫወት ልጅ ይመለከታል። እናም ሚጉኤል ይህን ሰው መከተል ጀመረ። እናም ሚስት እንዳለውና ልጅም ሉዊስ የሚባል ልጅ እንዳለው አወቀ። እናም ትንሹ ሕፃን ድንገት ኳስ እየተጫወተ ኳሱ ወደ አስፋልት ይሄዳል። እናም አንድ መኪና ሊገጨው ሲል ሚጉኤል ሄዶ ያድነዋል። እናም ይህን የተመለከተው የልጁ አባት ሄክተር ሚጉኤልን በጣም ያመሰግነዋል። እናም ትንሽ ይተዋወቁና አሜሪካ እንደሆነ ይነግረዋል። እናም ሄክተር የሆነ ቦታ እንደሚያውቀው ያህል ይሰማዋል። ሄክተርም ለሚጉኤል እራት እንዲጋብዘው ይጠይቀዋል። እናም ሚጉኤል ምንም እያንገራገረ ቢሆንም የእራት ግብዣውን ይቀበለዋል። እናም አንድ ላይ ተያይዞ ወደ ቤት ይሄዳል። እራቱም ከበሉ በኋላ ትዕይንቱ ይቀየራል። ጆኒና ሮቢ ሚጉኤል ፍለጋ ሜክሲኮ ሄዶ ነበር። አባትና ልጅ የመተሳሰቢያ ጉዞ እየሄዱ ነበር እና ሮቢ ከጆኒ ጋር በመጨረሻ ጆኒ ሚጉኤል እዚህ እንዳለ በጣም ተናደደ። ግን ጆኒ ለሮቢ ግንኙነታቸውን ለማስተካከል እንደሚፈልግ ይነግረዋል። ነገር ግን ሚጉኤል ችግር ውስጥ እንደገባ ሲሰማ አንድ ነገር ማድረግ ነበረበት። ሮቢም አቤት። እናም ጆኒ ከሮቢ ጋር እንዲወጣ ማድረግ ነበረበት። ሮቢም አባቱ ምን አይነት እቅድ እንዳለው ይጠይቀዋል። አባቱም ሚጉኤል ከአውቶቡሱ ላይ የት እንደሚወርድ ማሰላሰል ጀመሩ። ነገር ግን ግንኙነታቸው ለማስተካከል ብቻ ሳይሆን የሮቢና የሚጉኤልን ግንኙነት ለማስተካከል ይረዳል ብሎ ነበር። እንዳሰበም ሲገልጽ በድንገት ጆኒ አይኑን ከመንገድ ላይ አውጥቶ
ወደ ጫካ ገብቶ ጎማ ይተነፍስባቸዋል።
ከዚያም ካርመን ለጆኒ ትደውልለታለች። እናም ጆኒ ሁሉንም ነገር ይነግራታል። ካርመንም በጣም ተበሳጭታ ነበር። ነገር ግን ጆኒ ሮቢ መኪናውን ሲያስተካክል ሚጉኤል ፍለጋ መቀጠል ይጀምራሉ። እናም ቅድም ያገኙትን ሚጉኤልን ጆኒን ለመዝረፍ ይሞክራሉ። መንገዱን እያሳዩት በድንገት አንደኛው ሌባ ከኋላ wallet ኡን ሊሰርቅ ሲል፣ ነገር ግን ጆኒ እዛው እጁን ጠምዝዞ ይጥለዋል። ሮቢን አባቱን ይረዳዋል እና ሁሉም መፋለም ይጀምራሉ። ከተፋለሙ በኋላ ትዕይንቱ ይቀየራል። አማንዳ ደግሞ ካራቴውን እንዲያቆሙ ለዳንኤል ትነግረዋለች። ዳንኤልም ለልጆቹ ግድ ይለኛል። የዳንኤል ልጅም ቴሪን ለማሸነፍ ማሰልጠን እንዳለበት ብላ ትነግረዋለች። ዳንኤልም ለሚያጊዶ ተማሪዎች ስላየኋችሁ በጣም ደስ ብሎኛል ይላቸዋል። ዳንኤልም በሁሉም ሸለቆ ላይ ካደረግናቸው አንዱ ግቦቻችን ኮብራ ካይን ማሸነፍ፣ በእርግጠኝነት በኤሊ ምክንያት ዋንጫ እንዳገኙ፣ ነገር ግን የቀረው ውድድር ዘመን ውጤት እፈልጋለሁ ነበር፣ ከተሸነፈ ዶጆ እንዘጋሉ ብሎ ይነግራቸዋል።
እና አሁን በትክክል ያንን አደረጉ። ከዛሬ ጀምሮ ሚያጊዶን እዘጋለሁ፣ ይህንን ውሳኔ እንደማይወዱ ታውቃለሁ ይላቸዋል። ነገር ግን ሚያጊዶ በሸለቆ ላይ ለሚሆነው ነገር በስራዬ ይጎዳሉ፣ ሰዎች ስራዬ አስቆየት ነው፣ አንተ ደህና አስታውስ ይለዋል። ዳንኤልም የኔ ያስተማርኩት አስታውሱ፣ ሳም ከዳኒ ጋር ስታወራ ራሷን ተጠያቂ አድርጋ የዳንኤልን ግን ጥፋት የሱ እንደሆነ እንዲገባ ዳንኤልም ለጆሲም ስለ ኮብራካይ አንዳንድ ነገሮች ይነግረዋል። እናም ልጆቹንም እንደቀየራቸው ይነግረዋል። እናም ቾይዝን እኔ የጠራው ኮብራካይ ብቻዬን ስለማልችለው ብሎ ይነግረዋል። ሲልቨርም የሚጠቀመውን ቴክኒክ እኔ ስለማላውቀው ነው ብሎ ይነግረዋል። ልጆቹንም ወደ ራሳችን መቀየር አለብን ብሎት ይነግረዋል። እናም ከመጥፎ አስተሳሰብና ከመጥፎ ውድድር እንዲርቁ ያደርጋቸዋል ብሎ ይነግረዋል። ቾይዝም ይሄ ወደ ሲልቨር የምትለው ኮብራካይ አሰልጣኝ እስቲ ውሰደኝ ብሎ ለዳንኤል ይነግረዋል። እዛም ከደረሱ በኋላ የሚሰለጥኑትን ቴክኒክ ቾይዝ ይመለከታል። ቾይዝም ያውቀዋል፣ ግን ሲልቨርን ከዚህ በፊት አይቶት የሚያውቅ ያህል ይሰማዋል። እናም ለዳንኤል ይነግረዋል። ዳኒና ቾይዝም ወደ ቤት ከገቡ በኋላ ያዩትን ስልጠና ቾይዝ ለዳኒ ቴክኒኩን ያሳየዋል። ዳንኤልም ይከብደዋል። ቾይዝም ሲልቨር የሚያስተምራችሁ ምህረት ማሳየት እንዳልሆነ ይነግራቸዋል። ዳንኤልም ሲልቨርን እሱን ማጥቃት አልፈልግም ይለዋል ለቾይዝ። በሌላ በኩል ኮብራካይ ሲልቨር ዶጆ በደንብ አሻሽሎት ነበር። ዶጆዎቹንም አዘምኗቸዋል ይላል እና ኮብራካይን ወደ አዲስ ከፍታ እየወሰደ ነበር። ቴሪም አዲስ ዘመን ኮብራካይን ይጀምራል። ተፈካክሮ ሜዳውን ይለቃል። ለልጆቹም እያስተማራቸው ነበር። ሲልቨር ጉዞአቸውንም በጣም እያረዘሙ ነበር። ኮብራካይም ከመቼም ጊዜ በበለጠ ብዙ ተማሪዎችን አፍርቷል። ነገር ግን አዲስ የተቀላቀለ ከሃዲ ሰው አለ። እሱም ቾይዝ ነበረ። እንኳን ደህና መጣ ይሉታል። ተመልካቾቻችን ምዕራፍ 5 ክፍል 1 በዚህ እናጠናቅቃለን። ክፍል 2 በቅርቡ ይዘንላችሁ እንመጣለን። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየታችሁን comment section ላይ ያስቀምጡልን።